የእግዚአብሔር ስም የተባረከ ይሁን። እንደምን አላችሁ ቅዱሳን? ሁሉ ሰላም ነው? የእግዚአብሔር ሰላም ቤቱን ሞልቶታል። እግዚአብሔር ይመስገን። ደስ ይላል። እንደዚህ አይነት መንፈስ ጌታ ስለሰጠን መዘምራንም ጌታ ኢየሱስ ይባርካችሁ። በጣም ጥሩ ጅማሬ ነው። እየጨመረ የሚጨምር የሚሄድ ቅባትና ኃይል አለና በጣም ደስ ብሎናል። በእውነት ረስርሰናል። በተገባውም ንስሐ በዚህ ወንድምም በእውነት በእንባ ነው ሁላችንም የተቀበልነው። ይሄ የእግዚአብሔርን ሕልውና ነው የሚያሳየው። ጌታ እኮ ባይገኝ ይሄ ነገር አይኖርም። የሰውን ልብ ይደነድናል። ሰውን ራሱን አዋርዶ እንደዚህ ንስሐ አይገባም። እና እግዚአብሔር ሲረዳ ነው። ደምስን እግዚአብሔር ረዳው በእውነት። ለእኛም ደግሞ ትልቅ የእግዚአብሔር መገኘት sense የምናደርግበት ሆኖልናልና እስቲ አጭር ጸሎት ጸልየን ወደ ቃሉ እንሄዳለን። አምላኬ እግዚአብሔር ሆይ፣ በዙፋን ላይ ያለህ፣ ጸንተህ የምትኖር፣ የማትለወጥ፣ ዛሬም በዙፋን ላይ ነህ። አቤት ጌታ እግዚአብሔር፣ ዓይኖቻችን ድንቅን ነገር አይተዋል። እግዚአብሔር ሆይ፣ በሕይወታችን እያየን ያለነው፣ በዓይናችን እያየን ያለነው፣ በጆሮአችን እየሰማን ያለነው ያስደንቃል። የኔ ጌታ፣ ክብር ለገናናው ስም ይሁን። በእውነት ብንረዳ ቢገባን፣ እግዚአብሔር ሆይ፣ ብንረዳው እያደረግክ ያለው እኮ እግዚአብሔር ሆይ መልካም ድንቅ፣ እግዚአብሔር ሆይ እጅን በአፍ የሚያስጭን ነው። ክብር ለገናናው ስም ይሁን። ዓለም ተናውጣ ባለችበት በውጭው እግዚአብሔር ሆይ ሰው ሁሉ በፍርሃት እግዚአብሔር ሆይ ተወጥሮ ባለበት በቤትህ ግን ደስታ ሆኗልና፣ በቤትህ ግን መፈታት ሆኗልና፣ በቤትህ ግን መጽናናት ሆኗልና፣ እግዚአብሔር ሆይ በቤትህ ግን ማምለክ ሆኗልና ክብር፣ ምስጋና፣ ውዳሴ ላንተ ይሁን። ይሄ መንፈስ እየጨመረ ይምጣ። ይሄ መንፈስ እያንዳንዳችን ይውረሰን፣ ከሆነው በላይ አድርገን። የኔ ጌታ አመሰግናለን። ተዘሎ ማምለክ ይሁንልን። ተዘሎ እግዚአብሔር ሆይ አንተን ማገልገል ይሁንልን። ጌታ እግዚአብሔር ሆይ አዲስ ነገር መስራት ጀምር በዚህ ጉባኤ። ጌታ ሆይ የምንካፈለውን ደግሞ ቃል ባርክልን። አቤቱ ከእኛ የተነሳ፣ ከእኔም ከባሪያህ ከሕዝብም የተነሳ እግዚአብሔር ቃል እንዳይከለከል፣ ድፍረት የሆነ በደል ኃጢአት ቢኖር፣ አንተን የሚከለክል ማንኛውም ነውር ቢኖር አሁን በደም የተንከባለለ ይሁን። ጌታ ሆይ በፊትህ እግዚአብሔር ሆይ በድፍረትና አቤቱ በመሰጣት ራሳችንን አዋርደን ቃል እንድንሰማ፣ እኔም ቃልህን ሳካፍል በፍጹም እግዚአብሔር መዋረድ በፍጹም ትሕትና እንዳደርገው እንድትረዳኝ ጸለይኩኝ። ጊዜን ሁሉ ተረከብ። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። እስቲ መዝሙረ ዳዊት 63ን በቅንፍ ያለውን እናወጣና በዛ ላይ ነው ትንሽ መጀመሪያ መግቢያ የምናገረው። መዝሙረ ዳዊት ምዕራፍ 63 1ና 2ን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መዝሙረ ዳዊት 63 ቅንፍ 1ና 2ን። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ይላል። አምላኬ፣ አምላኬ፣ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልንና ክብርን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ ይላል። እግዚአብሔር ይመስገን። የሚገርማችሁ ነገር ቢኖር ይህንን መዝሙር የዘመረው ዳዊት በምድረ በዳ ሆኖ ነው። በኤዶምያስ ምድረ በዳ፣ እንጨት የሌለበት፣ ውሃ የሌለበት፣ ጠብታ ውሃ እንኳን የሚያስፈልግበት ጊዜ ነው። ግን ያን አይደለም የተጠማው፣ ያን አይደለም የተራበው፣ ያን አይደለም የናፈቀው። አንድና አንድ የሱ ናፍቆት የእግዚአብሔር ኃይል፣ የእግዚአብሔር ክብር ነው። አይገርማችሁ? ሰው ምድረ በዳ ሆኖ ውሃ መጠጣትን ይናፍቃል። ሰው ምድረ በዳ ሆኖ እንጀራ መብላትን ይራባል፣ እንጀራ መብላት ይፈልጋል። ሰው ምድረ በዳ ሆኖ ወገኖቼ ዘመድ ጓደኛ ይናፍቃል። እሱ ግን ይህ ሁሉ አይደለም። ብርና ወርቁም አይደለም፣ ዙፋኑም አይደለም፣ የተው ሰራዊቱም አይደለም። At least ነፍሱን የሚመልስ ውሃ እንኳን አይደለም። አይገርማችሁ?
እና ለዳዊት ትልቅ ትልቅ ስለ እግዚአብሔር ያለው መረዳት በጣም ይደንቀኛል። እና ባለፈው ዲሴምበር 25 ላይ የባርኮት ጸሎት ባርኩ ጊዜ ይህን ቃል አንብቤ ነበረ። ትዝ ይላችኋል እርግጠኛ ነኝ። እንደውም ቸሩ በዛ ላይ ተናግሯል። ጌታ የቀረለትን ምንድን ነው የኔ ድርሻ እያልኩ ነበር አለ። መትጋት እንዳለብኝ ተረዳሁ አለ። እና ምን ብያችኋለሁ? ይህን ቃል ዝም ብዬ ካነበብኩ በኋላ ምን እንጠብቅ ነበር ያልኳችሁ። ከዚህ በኋላ ምን እንጠብቅ? ከዓለም ዞ ቢዞ የሚጠበቅ ነገር የለም። አይደለም ለእኛ፣ ለሕዝቡም፣ ለውጭ ላሉም አልጠቀምም ዓለም። ክፉ ዘመን ውስጥ ነው ያለነው። አስጨናቂ ዘመን ውስጥ ነው ያለነው። ግራ የተጋባበት ዘመን ውስጥ ነው ያለነው። እኔና ግን እናንተ የምንጠብቀው ግን እንዳለ ይህን ቃል አሳየኋችሁ። ምን እንጠብቅ? የእግዚአብሔርን ኃይል። ምን እንጠብቅ? የእግዚአብሔርን ክብር። ዓላማ አለን። ልንደርስበት ያለ ግብ አለ። ስለዚህ እነዚህን ሁለቱን እንደው ዛሬ በእርግጥ የእግዚአብሔርን ክብር በተመለከተ ነው የምናገረው። ጌታ ደግሞ እድል ሲሰጠን ስለ እግዚአብሔር ኃይል ሌላ ጊዜ እናገራለሁ። ግን የእግዚአብሔርን ክብር እንጠብቅ ወገኖች። በቃ ከሌላው ለየት የሚያደርገን ይሄ ነው። ድፍረት የሚሰጠን ይሄ ነው። ቀና የሚያደርገን ይሄ ነው። ዓላማ ያላቸው ሰዎች የሚያደርገን ይሄ ነው። አለዛማ ምን ልዩነት አለ ብላችሁ እና የእግዚአብሔርን ክብር እንጠብቅ ወገኖቼ። ይሄ የእግዚአብሔር ሰው እንደዛ ነው የሆነው። በውሃ ፋንታ ምንድን የጠማው? የእግዚአብሔርን ክብር። ነገሩ ፓራዶክስ ነው። ሰው ውሃ ሲጠማው ምድረ በዳ ላይ መናፈቅ መጠማት የሚገባው ውሃ ሆኖ ሳለ ግን የእግዚአብሔርን ክብር ናፈኩ፣ ኃይልህን ናፈኩ። በዛ ቤተ መቅደስ ያየሁትን ከመሰደዴ በፊት፣ አሁን በገዛ ልጁ እኮ በአቤሴሎም ተሰዶ እኮ ነው። በዛ ቤተ መቅደስ ያየሁትን አምልኮ ስርዓቱን፣ ቃልህን፣ የካህናቶቹ አገልግሎትን፣ ቃሉ ሲሰበክ የነበረውን ያንን ክብርህን ናፈኩኝ፣ ያን ኃይልህን ናፈኩኝ፣ ያንን ተጠማው። ጥማቴ አንድና አንድ ነው፣ የእግዚአብሔር ኃይልና የእግዚአብሔር ክብር ነው ይላል። ክብር እግዚአብሔር ለእኛም ያደርግልን ወገኖች። ከናፈቅን አይቀር፣ ከተጠማን አይቀር፣ ከተራበን አይቀር የእግዚአብሔር ኃይል ይሁንልን። የእግዚአብሔርን ክብር መጠማት ይሁንልን። እውነት እኮ ነው። ውሃን የሚጠማ ጊዜያዊ እርካታን ሊያገኝ ይችላል። ግን ደግሞ ዳግመኛ ደግሞ ይጠማል። የእግዚአብሔርን ክብር የሚጠማ ግን በዛም በዚህም ውሃም አይጎልበትም። Anyway ያገኘዋል። ግን ትልቁ ነገር የዘላለም እርካታን ያገኛል። ሃሌሉያ! ይሄ ነው ዋናው ነገር። ጌታም ያለው እንደዛ ነው። በዮሐንስ 4 ላይ ከዚህ ውሃ የሚጠጣ ሁሉ ምን ይሆናል? እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አለ። ሃሌሉያ! መናፈቅ ካልቀረ ይሄንን እናፍቅ። መጠማት ካልቀረ ይሄንን እንጠማ። ምክንያቱም ለዘላለም ነፍሳችን ታርፋለች። እርካታ ይሆንልናል፣ ጥጋብ ይሆንልናል። እግዚአብሔር ይመስገን። እና ይህንን እናያለን። እና በምድረ በዳ ወገኖች፣ ይህን ሰው እኮ እንደው የሚያስረሳው ነገር በቃ የእግዚአብሔርን ክብር እያየ እያሰለ meditate እኮ እያደረገ ነው። የትላንትናው meditate እያደረገ ነው። ያን ክብር meditate ማድረግ ጀመረ። አሁን ያለው ምድረ በዳ ነው። አሁን ያለው ሰው በሌለበት ነው። ውሃ የሌለበት ነው። እንጨት የሌለበት ነው። ግን meditate ማድረግ ጀመረ። ወደ ኋላ ዞር ብሎ በመቅደስ የነበረው የእግዚአብሔርን ክብር ስትጠማ ሁኔታውን ሁሉ ያስረሳል። ድካምን ያስረሳል። እግዚአብሔርን ክብር ስንጠማ መከራን ያስረሳል፣ ምድረ በዳን ያስረሳል። እንደው ምድረ በዳውን ያለመልማል። እንደዚህ አይነት ጌታ ነው ያለን። ስለዚህ ይህንን ካልኩ እንደ መግቢያ እንደ ርዕስ የወሰድኩት የእግዚአብሔር ክብር መገለጫዎች የሚሆኑ ሰዎች በሚል ነው። የእግዚአብሔር ክብር መገለጫ ወይም መገለጫዎች የሚሆኑ ሰዎች። እግዚአብሔር መቼም ክብሩን ለመግለጥ ሰዎች ይፈልጋል። ታዲያ እነዚህ ምን አይነት ሰዎች ናቸው የእግዚአብሔር ክብር መገለጫዎች የሚሆኑ፣ እግዚአብሔር ክብሩን የሚገልጽባቸው?
ለእግዚአብሔር ክብር መገለጥ ምክንያት የሚሆኑ፣ በእነሱም ደግሞ ክብሩ የሚገለጥባቸው እነዚህ አይነት ሰዎች እነማን ናቸው? እንዴት አይነት ሰዎች ናቸው የሚለውን ትንሽ ሀሳብ እንድናይ ፈልጌ ነው። ወገኖቼ፣ የእግዚአብሔር ማዳን ለሁሉም ነው። ጌታ ደሙን ያፈሰሰው ለነፍስ፣ ለሰው ሁሉ ነው። ለነጩም፣ ለጥቁሩም፣ ለአውሮፓዊውም፣ ለአፍሪካዊውም፣ ለሁሉ። ግን የእግዚአብሔርን ክብር ማየት ለሁሉ አይደለም። ዋጋ ለሚፈልግ፣ ዋጋ ለሚከፍል፣ ለሚጠማ፣ ለሚራብ፣ ለሚናፍቅ፣ ያለሱ አይሆንልኝም ለሚል፣ የሙጥኝ ለሚል ሰው ያ የእግዚአብሔርን ክብር ያገኛል። እዛ ላይ እግዚአብሔር ፊትን አይቶ አዳላ ያደርገዋል። እየናፈክ፣ እየተጠማህ፣ እየተራብክ ሊዘገይ ይችላል። ጌታ ግን ዘንበል ይላል። ወገኖቼ፣ እግዚአብሔር ነገር ዘገየ የምንለው በእኛ ካልኩሌሽን ስናስበው ነው። በእኛ ስሌቱ ስንገባ ነው። በእኛ ሂሳቡ ስንገባ ነው። እግዚአብሔር ግን በጊዜው ውብ ያደርጋል። በጊዜው መልካም ያደርጋል። ስለዚህ እነግራችኋለሁ፣ የእግዚአብሔርን ክብር መገለጫዎች እንድንሆን፣ እግዚአብሔር ክብር እንዲገለጥ ለሁላችንም ያ ነገር ላይሆን ይችላል። ምክንያቱም ዋጋ መክፈል አንፈልግም። ሁሉ ስሙዝ እንዲሆን የምንፈልገው። ሁሉ ሁልጊዜ ሃሌሉያ፣ ሁሉ ጊዜ ፋሲካ አይሆንም። ዋጋ የሚከፍሉ፣ የሚጠሙ፣ በእርግጥ የሚራቡ፣ የሚናፍቁ የእግዚአብሔርን ክብር ያያሉ። ስለዚህ የእግዚአብሔር ክብር መገለጫዎች የሚሆኑ ሰዎች እነማን ናቸው ብትሉ፣ አንድ ሁለት ነገሮችን ከብሉይ ኪዳን እናያለን። ሁለት ደግሞ ነገሮችን ከአዲስ ኪዳን እናያለን። የእግዚአብሔር ክብር መገለጫዎች የሚሆኑ ሰዎች አንደኛ ራሳቸውን የሚቀድሱ። እስቲ በሉ ከኔ ጋራ፣ ራሳቸውን የሚቀድሱ። ቅድስና ለእግዚአብሔር፣ ለሰው አይደለም። ሰው ራሳቸውን ለሚቀድሱ እግዚአብሔር ክብሩን ይገልጥላቸዋል። የክብሩ መገለጫዎች ይሆናሉ። ማይቀር ነገር ነው። ይሄ ትክክለኛ ሰዎች ከእኛም በፊት አሁንም በዘመናችን በብሉይ ኪዳንም በአዲስ ኪዳንም ክብሩን ተጠምተው ክብሩ ወርዶላቸዋል። ክብሩን አይተዋል። ስለዚህ ለእኛም የሚሆን ነገር ነው። ግን ምን ያህል እንቀደሳለን? ምን ያህል ለእግዚአብሔር ራሳችን እንለያለን? መለየት ይገባናል። ስለዚህ ራሳቸውን የሚቀድሱ የእስራኤል ሕዝብ እንደ ምሳሌ ማምጣት እንችላለን። የእስራኤል ሕዝብ ራሱን ስለቀደሰ የእግዚአብሔርን ክብር አየ። ኢያሱ 3 ቁጥር 5 ላይ ምን ይላል የእግዚአብሔር ቃል? ኢያሱ ለሕዝቡ የተናገረው ነው። ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አላቸው። ለሁሉም፣ ለሴቶችም፣ ለወንዶችም፣ ለልጆችም፣ ለአዋቂው። ነገ እግዚአብሔር ድንቅ ነገር ያደርጋል ማለት ምን ማለት ነው? ክብሩን ይገልጣል ማለት ነው በሌላ አባባል። ስለዚህ ይሄ ስለሚሆን ከእናንተ የሚፈለገው ምንድን ነው? ራሳችሁን መቀደስ ነው። ራሳችሁን ቀድሱ። እግዚአብሔር ድንቅ ነገር ያደርጋል። እግዚአብሔር ክብሩን በመካከላችሁ ይገልጣል። የሚያስደንቅ ነገር ታያላችሁ አላቸው። ሕዝቡም ራሱን ቀደሰ። ከዛ በኋላ የእግዚአብሔር ክብር ተገለጠ። ዮርዳኖስን ተሻገሩ። መሻገር የማይቻለው እንደው ስለ ዮርዳኖስ ነገር በጣም ይደንቀኛል። ማለት ጌታ አሰራሩ በጣም ድንቅ ነው። ድግግሞሽ በእግዚአብሔር ዘንድ የለም። ሁልጊዜ አዲስ ነገር ነው የሚፈጥረው። ቀይ ባህርን ሲከፍል ምንድን የጠቀመው? የሙሴን በትር ነው። እዚህ ደግሞ ዮርዳኖስን ሲከፍል የካህናቱን እግር ነው የተጠቀመው። አይገርማችሁም? ስለዚህ ምን አለ እግዚአብሔር በሙሴ በኩል? ሙሴም ለካህናቱ ምን አለ? የቃል ኪዳን ታቦቱን የተሸከሙ ካህናት ከሕዝቡ ቀድመው ወደ ዮርዳኖስ ይሂዱ። ከዛ ልክ ዮርዳኖስ ሲደርሱ እግሮቻቸውን በውሃ ላይ ያቁሙ፣ ሕዝቡ ደግሞ ከኋላ ይከተል። የቃል ኪዳኑን ታቦት የያዙ እነዚህ ካህናት እንደታዘዙት መጥተው ዮርዳኖስ ገብተው እግሮቻቸውን ሲያቆሙ ያ የሞላው ዮርዳኖስ እንደ ክምር ቆመ፣ ተከፈለ። ከዛ በኋላ ሕዝቡ እለፉ አሏቸው። እነሱ ቆመዋል፣ ሕዝቡ ግን እንዲያልፍ አደረጉ። ሕዝቡ በደረቅ ምድር ዮርዳኖስ ተከፍሎ እንደ ክምር ሆኖ ግራና ቀኝ ቆሙ። እነሱ በመሃል መንገድ ሆኖ ዮርዳኖስ አለፉ። ይሄ ድንቅ አይደል? ተደርጎ ያውቃል?
ታይቶ ያውቃል? በእነሱ ጊዜ በተለይ የለም እኮ። የፈለገው ብቻ እሱ እግዚአብሔር ምንድን ነው? የካህናቱን እግር ነው። እናንተ እመኑ፣ ተቀድሳችሁ ቁሙ፣ ከዛ በኋላ የሚሆነውን ታያላችሁ አላቸው። እውነትም ዮርዳኖስ ተከፍሎ እነዚህ የእስራኤል ሕዝብ ዮርዳኖስን ሲሻገሩ እናያለን። ስለዚህ ምንድን ነው የምላችሁ? የእግዚአብሔር ክብር ሲገለጥ አዳዲስ ነገርን፣ ድንቅ ነገርን፣ ለጆሮአችን እንኳን ሰምተን የማናውቀው አንዳንድ ነገር ሊከሰት ይችላል። አምላካችን ሁልጊዜ አዲስ ነዋ። ሁልጊዜ እግዚአብሔርን በትናንትና አትጠብቁት፣ በሳምንቱ አትጠብቁት። በየጊዜው አዳዲስ ነገር ያለው አምላክ ነው። ድግግሞሽ እኛ ጋ ነው ወገኖቼ፣ እግዚአብሔር ጋር ድግግሞሽ የለም። ምክንያቱም ሁልጊዜ ሁልጊዜ ያለው አምላክ ነው። በቃ ምን ታደርጋላችሁ? እንደዚህ አይነት አምላክ አለን። ኩራት ኩራት አይለንም። እንደዚህ አይነት አምላክ ስላለን አዳዲስ ነገርን የሚያመጣ፣ በበትሩ ሲከፈል ባህሩ ሰው ሁሉ ተደንቋል። አሁን ደግሞ በካህናት እግር፣ ዋ፣ ምን አይነት አምላክ ነው! ልንገልጸው አንችልም። አንተ ድንቅ ነህ ከማለት በስተቀር፣ አንተ ግሩም ነህ ከማለት በስተቀር። ክብር ለእግዚአብሔር ይሁን። እና ምንድን ነው ታዲያ ለዚህ ምክንያት የሆነው? መቀደሳቸው። እሱን ነው፣ አስምሩልኝ። የእግዚአብሔር ክብር መገለጫዎች ለመሆን መቀደስ ያስፈልጋል። ወንድሜ ተቀደስ፣ እህቴ ተቀደሺ። እንደዚህ ነገር የለም። መቀደስ ግድ ነው። መለየት ግድ ነው። ለእግዚአብሔር መወገን ግድ ነው። በኃጢአት ላይ መጨከን ግድ ነው። ከጽድቅ ጋር መቆም ግድ ነው። ያን ጊዜ አዳዲስ ነገርን ማየት ትጀምራላችሁ፣ ማየት እንጀምራለን። ሃሌሉያ። በዚህ ዓመት እንግዲህ እግዚአብሔር የገባልን ቃል ይሄ ነው። አዳዲስ ነገር መሆን ይጀምራሉ። የሚያስደንቁ ነገሮችን ማየት እንጀምራለን። ምክንያቱም ነገ እግዚአብሔር ድንቅን ነገር ያደርጋልና ተቀደሱ እንዳለ ዛሬ ለእኛም ይለናል እግዚአብሔር። ለምንሰማ ሁሉ እግዚአብሔር የሚለን ይሄንን ነው። እንቀደስ፣ የእግዚአብሔርን ክብር እናያለን። ሁለተኛ የእግዚአብሔርን ክብር መገለጫዎች የሆኑ እነማን ናቸው ለሚለው አጥብቀው የሚጸልዩ። እስቲ አጥብቀው የሚጸልዩ በሉ። አቤት ድምጻችሁ ክብድ ብሏል። ምንድን ነው እሱ? ቁርስ አልተበላም እንዴ? አጥብቀው የሚጸልዩ። የእኔ ድምፅ በለጠ። አጥብቀው የሚጸልዩ አንድ ጊዜ እስቲ። እነሱ የእግዚአብሔር ክብር መገለጫዎች ይሆናሉ። እግዚአብሔር በእነሱ ላይ ይገለጣል። የጸሎት ሰዎች እግዚአብሔር ያድርገን። ጸሎት እኮ ለጸሎት አገልጋዮች ብቻ የተሰጠ አይደለም፣ ወይም ለመሪዎች ብቻ የተሰጠ አይደለም። ሁሉም እኮ ነው። አጥብቆ መጸለይ በቤታችን፣ አጥብቆ መጸለይ በጉባኤያችን፣ አጥብቆ መጸለይ በሄድንበት ሁሉ። ወገኖቼ፣ እግዚአብሔር የልብ አምላክ ስለሆነ በልባችን እኮ መጸለይ 24 ሰዓት መጸለይ እኮ ይቻላል። አጥብቀው የሚጸልዩ የእግዚአብሔርን ክብር ያያሉ። እዚህ ላይ የምወስዳችሁ ወደ ንጉሥ ሰለሞን ነው። ንጉሥ ሰለሞን በሁለተኛ ዜና ምዕራፍ 6 ላይ፣ ሁለተኛ ዜና ምዕራፍ 6 ላይ በእርግጥ ሁሉን አላነበውም፣ በጣም ረዥም ጸሎት ነው። ሁለተኛ ዜና 6 ከ12 ጀምሮ እስከ 40 ድረስ ያለ ነገር አለው። በጣም ረዥም ነው፣ ግን ትንሽ ሐሳቡን ብቻ እናገርና አልፋለሁ። እና እዚህ ቦታ የምናየው ምንድን ነው ወገኖቼ? በኢየሩሳሌም ቤተ መቅደሱ ስራ ተጨረሰ። ንጉሥ ሰለሞን እግዚአብሔር እድለኛ ያደረገውና አባቱ ሊጀምር ያለውን ከአባቱ እንዲወሰድ እግዚአብሔር አደረገና አንተ የደም ሰው ነህ፣ አንተ ቤተ መቅደስ ልትሰራ አይገባም፣ ግን ከወገብህ የሚወጣው ሰለሞን ቤቴን ይሰራል አለው። ስለዚህ ታሪኩን ታያላችሁ። በኢየሩሳሌም ቤተ መቅደሱ ስራ ተጨረሰ። ከዛ በኋላ የቃል ኪዳኑ ታቦት በጽዮን የነበረው፣ ማለት በዳዊት ከተማ በጽዮን ነበር የቃል ኪዳን ታቦቱ። አሁን ግን ቤተ መቅደሱ ስለተሰራ በኢየሩሳሌም፣ ወደ ኢየሩሳሌም ወደ ቤተ መቅደሱ አስመጣና በቤተ መቅደሱ የቃል ኪዳኑ ታቦት ገባ። ያንን ነው የሚናገረው። እንግዲህ ሁለተኛ ዜና ምዕራፍ 6 ከ12 ጀምሮ፣ ረዥም ስለሆነ እንዳልኩት አላነበውም፣ ግን እባካችሁ ብትችሉ ቤታችሁ አንብቡት። ብዙ ትምህርት ታገኛላችሁ ከዚህ ከሰለሞን ጸሎት። እና ቤተ መቅደሱ ሲመረቅ እንግዲህ ሰለሞን የጸለየው ጸሎት አለ። የሚያስደንቅ ነው። ሐሳቡን ብቻ ነው የምናገር፣ እዛ ስለማልገባ። ቤተ መቅደሱ ተመረቀ። የቃል ኪዳኑ ታቦቱ መቅደስ ገባ። ከዛ በኋላ ለምረቃው የጸለየው ጸሎት ምን ይላል? መጀመሪያ ሐሳቡ ምንድን ነው? አንደኛ ይህ ጸሎቱ ይዘቱ ስታዩት በጣም ይደንቃችኋል። ጸሎቱ እንዴት ነበር ብትሉ ረዥምና ልብ የሚነካ ጸሎት ነው። እንዴት አድርጎ እግዚአብሔርን አግዝፎት እንዳመጣው፣ እንዴት እግዚአብሔርን ምሕረት እንደሚለምን፣ እንዴት እግዚአብሔር ላይ ልመናውንና ምልጃውን እንዳቀረበ፣ ስለዚህ ስለተሰራው ቤት ብለህ በቤት ሲጸለይ እባክህ ስማ እያለ ወደ እግዚአብሔር ሲጮህ ነው የምናየው። እና በጣም ልብ የሚነካ እንደገና ደግሞ ረዥም ጸሎት ነው። ይታያችሁ እንግዲህ ከ12 እስከ 40 ያለው ቁጥር በጣም ረዥም ነው። ረዥም ጸሎት ነው። የደስታ ጸሎት። ቤቱ ተሰርቷል፣ አልቋል። አሁን ግን እግዚአብሔር በዚህ በተሰራው መቅደስ አንተ ተመላለስበት፣ አንተ ታላቅ ነገር አድርግ እያለ እየለመነው ነው ያለው። ሌላውም የሚገርመው ነገር ጸሎቱን እንዴት ጸለየ ብትሉ የሚደንቅ ነው። የእግዚአብሔር ሰው ተንበርክኮና እጆቹን ወደ ሰማይ ዘርግቶ ነው፣ ራሱን አዋርዶ ማለት ነው። አንተ ንጉሥ ነህ፣ በሰማይና ምድር አንተን የሚመስል የለም። ስለዚህ የምጸልየውን ጸሎት ስማኝ አለና ተንበርክኮ እጆቹን ወደ ሰማይ ዘርግቶ አምላኬ ሆይ ስማኝ እያለ፣ የሚገባኝ አይደለሁም፣ ግን መረጥከኝ፣ እዚህ ቦታ አቆምከኝ። ስለዚህ የምጸልየውን ጸሎት ከቤት ሆነህ ስማ። እግዚአብሔር ይሄን ልብ ይስጠን ወገኖች። ማንኛችንም ትልቅ ምንሆን ከእግዚአብሔር ጋር ራሳችንን ልናወዳደር አይደለም። ምንም አይደለንም፣ ምንም አይደለንም። እና ራሱን አዋርዶ ነው። የሚደንቅ ጸሎት ነው እንዳልኳችሁ። መደምደሚያውን የጸሎቱን ብቻ ላንብብላችሁ። ቁጥር 40 ላይ፣ ቁጥር 40 ላይ የጸለየውን ጸሎት መደምደሚያውን እናያለን። ሁለተኛ ዜና 6:40 ላይ፣ አሁንም አምላኬ ሆይ በዚህ ስፍራ ወደሚሆነው ጸሎት ዓይኖች የተገለጡ ጆሮችም የሚያደምጡ እንዲሆኑ እለምንሃለሁ። ጆሮችህ ይስሙ፣ ዓይኖችህ ይገለጡ፣ አድምጠን፣ ደግሞም ይሄን ጸሎቴን ስማ። መቋጫው ይሄ ነው። ሁሉን ጸሎት አመጣ። ልመናው አለ፣ ምልጃው አለ፣ ምስጋናው አለ፣ whatever። ግን መጨረሻ ያለው ምንድን ነው? የእግዚአብሔር ሰው አሁንም አምላኬ ሆይ በዚህ ወደሚሆነው ጸሎት ወይም ልመና ወይም ምልጃ ወይም ምስጋና ዓይኖችህ የተገለጡ ጆሮችም የሚያደምጡ እንዲሆኑ እለምንሃለሁ አለ። የሚደንቀው ነገር ቢኖር ልክ ጸሎቱን እንደጨረሰ የእግዚአብሔር ክብር ተገለጠ። እናንብበው ምዕራፍ 7ን። የሚደንቅ ነው። ለዚህ ነው ጸሎት የእግዚአብሔርን ክብር ይገልጣል እምላችሁ። የሚጸልዩ ሰዎች የእግዚአብሔርን ክብር ያያሉ። የሚጸልዩ ሰዎች የእግዚአብሔር ክብር መገለጫዎች ይሆናሉ። ሰለሞንም፣ ምዕራፍ 7 ነው የማነበው። ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለው መስዋዕት እና ሌላ መስዋዕቱን በላ ይላል። ያ ብቻ አይደለም፣ የእግዚአብሔር ክብር ቤቱን ሞላው ይላል። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳት ሲወርድ የእግዚአብሔርን ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱ መልካም ነውና ምሕረቱም ለዘላለም ነውና ብለውም እግዚአብሔርን አመሰገኑ። ይህ ነው የእግዚአብሔር ክብር ተገለጠ። አምላኬ እንደዚህ ድንቅ አይደል? አያቸው፣ ጸሎቱን ሰማ። የሰለሞንን መሻት አየ። የቤቱን አይደለም፣ የጓዳውን አይደለም፣ የትዳሩን አይደለም፣ ግን የእግዚአብሔርን ክብር ተጠምቶ በቤቱ የጸለየው ጸሎት ስለሆነ እግዚአብሔር ደስ ተሰኘበት። ስለዚህ የእግዚአብሔር ክብር ሲገለጥ የሆነውን አንድ ሶስት አራት ነገር እናያለን። አንደኛ ከሰማይ ወርዶ የሚቃጠለው መስዋዕት በላው። ሃሌሉያ! በቅጽበት እግዚአብሔር ክብሩን ገልጦ መስዋዕቱን እግዚአብሔር በእሳት ተቀበለው። እግዚአብሔር ይቀበለን። አሜን። የእግዚአብሔር እሳት ይውረድብን። አሜን። መስዋዕት፣ የምስጋና መስዋዕት ስናቀርብ፣ የዝማሬ መስዋዕት፣ whatever፣ እግዚአብሔር ያንን መቀበሉን የምናይበት የእግዚአብሔር እሳት ይውረድልን ወገኖች።
ያ ብቻ አይደለም። በሁለተኛ ደረጃ የሆነው ደግሞ አለ። እሱ ብቻ ሳይሆን በሁለተኛ ደረጃ የሆነው ደግሞ ምንድን ነው ብትሉኝ፣ የእግዚአብሔር ክብር ቤተ መቅደሱን ሞላው። ሃሌሉያ! እናንተ አሁን ቤቱን እንደሞላችሁት ቤተ መቅደሱን ደግሞ ምን ሞላው? የእግዚአብሔር ክብር፣ የክብር ደመና ቤቱን ሞላው። ወገኖቼ፣ እንደ ሰው ሞላት በእግዚአብሔር ደመና፣ በእግዚአብሔር ክብር። ዋ ይሁንልን። ጌታ ያደርጋል። ይሄ ቤት በክብሩ ይሞላል። ለዚህ ነው ይሄን ነገር ደጋግመን መስማትም መጸለይ የሚገባን። የክብር ደመና ቤቱን ይሞላል። ክብሩ የሚገለጠው በእንደዚህ አይነት መንገድ ነው። ቤቱ ያስፈራል። አሁን እኮ ድፍረት የሆነው የእግዚአብሔርን ክብር ስላላየን እኮ ነው። ክብሩ ሲመጣ ግን ወገኖቼ እንደዚህ አንቀጥልም። እና የእግዚአብሔር ክብር ቤተ መቅደስን ሞላ ይላል። በሶስተኛ ደረጃ ካህናቱ ቤተ መቅደስ ገብተው ማገልገል አልቻሉም። ተረኞች ናቸው የዕለቱ መዘምራን። እንደዚህ የሚሆንበት ጊዜ አለ። ልታገልግሉ ወጥታችሁ የክብር ደመና ቤቱን ከሞላው እናንተ ተንበርክካችሁ እሱ ነው የሚያገለግላችሁ። ሃሌሉያ! ይሄን እናፍቃለሁ። ጌታም ያደርገዋል ወገኖች። ሃሌሉያ! የክብር ደመና ቤቱን ሲሞላው ካህናቱ ማገልገል አልቻሉም። ዛሬ እስቲ ቁጭ በሉ ነው ያላቸው። እነሱ ግን ተንበረከኩ። ቁጥር አራተኛ ላይ ምን ይላል? ሕዝቡም ሁሉ ተንበረከከ፣ በግንባሩም ደግሞ ተደፍቶ ሰገደ ይላል። ሃሌሉያ! በእግዚአብሔር ክብር ፊት ማን መቆም ይችላል? ማንም መቆም አይችልም። ተንበረከኩ፣ መስገድ ጀመሩ። አንተ አምላክ ነህ፣ አንተ ጌታ ነህ፣ ሰማይና ምድርን የፈጠርክ እግዚአብሔር፣ ክብር ላንተ ይሁን እያሉ ተንበረከኩ፣ ሰገዱ። ወገኖቼ፣ እዛን ቀን አገልጋዩ ራሱ መንፈስ ቅዱስ ነበር። መንፈስ ቅዱስ ደመናው በዚህ ቦታ ይሙላና ለእኛም ወገኖቼ በፍርሃትና መንቀጥቀጥ እግዚአብሔርን ማገልገል ይሁንልን። አሜን። ይሄንን እንጠማለን። ይሄ ደግሞ ይሆናል። በአምስተኛ ደረጃ ክብሩ ሲገለጥ የሆነው ሕዝቡ ሁሉ እግዚአብሔርን አመሰገነ ይላል። ዋ! መጨረሻው ቁንጮ የእግዚአብሔር ክብር መገለጡ ዋናው ዓላማው ሊመሰገን ነው። እግዚአብሔር ክብር ሊሰጠው ነው። አንተ እግዚአብሔር ነህ ሊባል ነው። እሱ እግዚአብሔር እንደሆነ፣ እሱ አምላክ እንደሆነ፣ እሱ ገዢ እንደሆነ፣ እሱ በሁሉ ላይ ሁሉን እንደሆነ እናሳየው ዘንድ ክብሩን ሲገልጽ እኛ ደግሞ እናመሰግነዋለን። ሃሌሉያ! ሊመሰገን የሚገባ እሱ ብቻ ነዋ። ክብሩን የገለጠው እሱ ብቻ ነዋ። ስለዚህ ወገኖቼ የመጨረሻው ጌታ ሲገለጥ፣ ክብሩ ሲገለጥ የሚሆነው ሰው ሁሉ አመስጋኝ ይሆናል። መዘምራን ብቻ አይሆኑም። ሕዝብ ሁሉ በሚሰማው በሚገባው መንገድ እግዚአብሔርን ማመስገን ይጀምራል። ይሄ ይሁንልን። አሜን። ጌታ ያደርገዋል። ደጋግሜ እላለሁ፣ ጌታ ያደርገዋል። ሁላችንም ወደዚህ መሻት እንግባ እንጂ፣ ሁላችን ወደዚህ ነገር ውስጥ እንምጣ እንጂ እግዚአብሔር ያደርገዋል። ጥሩ ጅማሬ ነው። እግዚአብሔር ይመስገን። እግዚአብሔር በሙላት በዚህ ቦታ አለ። ስለዚህ የእግዚአብሔር ክብር መገለጫዎች የሚሆኑ ሶስተኛ ምን አይነት ሰዎች ናቸው ለሚለው ቃሉን የሚታዘዙ። እስቲ ቃሉን የሚታዘዙ በሉ። አሜን። ቃሉን የሚታዘዙ የእግዚአብሔር የክብሩ መገለጫዎች ይሆናሉ። ይህን ከአዲስ ኪዳን ደግሞ እናያለን። ዮሐንስ ወንጌል ምዕራፍ 2 ላይ፣ ዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 1 ጀምሮ ብናይ፣ አንድ ጊዜ ላንብበው ጊዜውም ስላለን። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት "የወይን ጠጅ እኮ የላቸውም" አለችው። ኢየሱስም "አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም" አላት። እናቱም ለአገልጋዮቹ "የሚላችሁን ሁሉ አድርጉ።" ትልቅ ትእዛዝ፣ ዋና ትእዛዝ።
አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖች ሙሉ አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ ይላል። የእግዚአብሔር ስም የተባረከ ይሁን። ታሪኩን ስለምታውቁት ብዙ እዚህ ላይ አልቆይም። ግን ትልቁ ቁም ነገር ምንድን ነው? የዚህ የአገልጋዮቹ መታዘዝ ነው። ታድመዋል። ጌታ ኢየሱስ ደቀ መዛሙርቱም ጭምር፣ የኢየሱስ እናት ማርያምም ነበረች። ብዙ ሕዝብ ታድሟል፣ እርግጠኛ ነኝ። እና እየጠጡ ደስ ብሏቸው እየተጫወቱ እየበሉ እየጠጡ እያሉ ድንገት የወይን ጠጁ አለቀ። ስለዚህ ግድ የሚላት ማርያም ወደ ልጇ የሚያደርገውን ታውቃለችና የወይን ጠጅ እኮ የላቸውም አለችው። ጌታም የሆነ ነገር ተናገረና ግን መልሳ ወደ አገልጋዮች የተናገረች ዋና ትእዛዝ አለ። የሚላችሁን ሁሉ አድርጉ፣ አትቀንሱ፣ አትጨምሩ፣ ጥያቄ ውስጥም አትግቡ፣ ባይገባችሁ አትመራመሩ። እሱ አዋቂ ነው፣ የሚያደርገውን ያውቃል። የሚላችሁን ሁሉ አድርጉ። አሜን። የሚለን ሁሉ እናድርግ ወገኖች። አንዳንዴ እኮ ሞኝነት ነው፣ አይገባንም። እንዴት ይሆናል ብለን መመራመር እንጀምራለን አይደል? ከኔ ጀምሮ። ግን ኖ፣ ኖ፣ ማርያም ገብቷታል። ልጇ ሊያደርግ ያለው ገብቷታል። ስለዚህ ምን አለቻቸው? የሚላችሁን ሁሉ አድርጉ። ኦኬ፣ ይሄ ትእዛዝ መጥቷል። ታዲያ ጌታ ጀመራ ስራውን። የመጀመሪያ ትእዛዙ ምንድን ነው? ጋኖቹን ውሃ ሙሏቸው። ያስደነግጣል አይደል? አገልጋይ ብትሆኑ በዛ ቦታ፣ ዴ ኢየሱስ ምን ማለቱ ነው? ከዛ ቀጥሎ ደግሞ ውሃውን ቀድታችሁ ስጡ ሊል ነው? ልናፍር ነው የበለጠውን? ኧረ እንደው እንዳለቀ በዛው ቢቀር ይሻላል ሳይሉ አይቀሩም። ግራ ሳይገባቸው ግን ዋና ትእዛዝ አለ፣ የሚሏቸውን ሁሉ አድርጉ። ባይገባቸውም፣ ጥያቄ ቢሆንባቸውም፣ እንዴት የሚሉት ነገር ቢኖራቸውም ጋኖቹን ውሃ ሞሏቸው። እግዚአብሔር ይመስገን። እስከዛ ኦኬ ነው። ከዛ በኋላ ጌታ ደግሞ ሁለተኛ ትእዛዝ አመጣ። ምክንያቱም እስከ መጨረሻ መሄድ ነበረበት። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ይሄ ደግሞ ጉድ ነው። እንደው መሙላቱ ይቀላል አይደል? ከዛው እዛው ይቀራል፣ ችግር የለውም። ግን አሁን ውሃውን ቀድታችሁ ለአሳዳሪው ስጡት ማለት ምን ማለት ነው? እነዚህ ሰዎች እኮ ምናልባት ሰራተኞች ናቸው ብዬ ገምታለሁ፣ የተቀጠሩ፣ ደሞዛቸውም ቅጣትም ሊደርስባቸው ነው። ሪስኪ ነው። ምክንያቱም ውሃ እንዴት ይሰጣል? ያውም ለአሳዳሪው። ግን አሁንም ዋና ትእዛዝ ተሰጥቷቸዋል። የሚላችሁን ሁሉ አድርጉ። የሚደንቅ ነው። ምን አይነት መታዘዝ ነው! ባይገባቸውም፣ ጥያቄ ቢሆንባቸው፣ ግራ ቢገባቸውም፣ የተናገረው ኢየሱስ ስለሆነ፣ የሚላችሁን ሁሉ አድርጉ ስለተባሉ ውሃውን ቀድተው ወደ አሳዳሪው አመጡት። ልክ በዛ ቅጽበት ይመስለኛል፣ መቼም አልተጻፈም፣ ውሃው ወደ ወይን ጠጅ ተለወጠ። ክብር ለእግዚአብሔር ይሁን። የተናገረ እግዚአብሔር ያደርጋል። ባይገባቸውም ታዘዙ። ስለታዘዙ የእግዚአብሔርን ክብር አዩ። እግዚአብሔር በምልክትና በድንቅ ክብሩን በዛ ቦታ ገለጸ። አንደኛ የሆነው ውሃው ወደ ወይን ጠጅ መለወጡ ነው። ሁለተኛው የሙሽራው ክብር መጨመሩ ነው። ምክንያቱም ሙሽራው ሊያፍር ነበር፣ ሊዋረድ ነበር፣ የሚጠጣ የለም፣ ምንም ነገር የለም። ጌታ ግን ደረሰና እንደውም የመጨረሻው የተለወጠ ወይን ወገኖቼ ከፊቱ ይልቅ የበለጠ እንደሆነ አሳዳሪው መሰከረ። እግዚአብሔር የሚያደርገው ሁልጊዜ መልካምን ነው። የመጨረሻ መልካም የሆነው ከሱ ይወጣል። ግራ ገብቷቸው የሚያደርጉትን አጥተው ውስጥ ለውስጥ እኮ ሳይረበሹ አይቀሩም። ግን እንኳን ኢየሱስን ጋበዙት። አሜን። እኛም በሰርጋችን በሁኔታችን ሁሉ እግዚአብሔርን እንጋብዘው፣ ኢየሱስን እንጋብዘው። ኢየሱስ ካለ የመራራው ነገር ይጣፍጣል። ሃሌሉያ። ስለዚህ ምን ሆነ? በመታዘዛቸው እነዚህ ሰዎች ምን ሆኑ? የእግዚአብሔርን ክብር መገለጫዎች ሆኑ። የእግዚአብሔር ክብር ተገለጠና ውሃው ወደ ወይን ጠጅ ተለወጠ። ሊያፍር የነበረው፣ ሊዋረድ የነበረው ሙሽራው እንደውም ክብር መጣለት። ሌላው ሶስተኛው ልንገራችሁ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እኔ ምን ብሎ ሲከተሉ እንደነበረ አላውቅም። ያው ተራ መምህር ነው ብሎ መሸታው የታወቀ ነው። መምህራችን ይሉ የለም፣ ከዛ ያለፈ ነገር የሚያውቁ አይመስለኝም። አሁን ግን ተፈጥሮ ሲለውጥ፣ የውሃን ካራክተር ወደ ወይን ጠጅ ሲለውጥ፣ ለካ ጌታችን እሱ በተፈጥሮ ላይ ጌታ ነው፣ ለካ አላወቅነው መምህር ብቻ አይደለም ጌታም ነው ብለው አመኑ ይላል። ክብር ለእግዚአብሔር ይሁን። ይሄ ደግሞ ዋና ነገር ነው ወገኖች። ሰዎች ወደ እምነት መምጣትን የመሰለ ትልቅ ነገር በምድር ላይ በቤተ ክርስቲያን የለም እላችኋለሁ። ምልክቱና ድንቁ ሁሉ የሚታጀቡ የሚመጡ ናቸው። ግን ነፍሳት፣ አንድ ነፍስ ወደ እግዚአብሔር መምጣት ማለት ድንቅ ነው። የሞተለትም ጌታ ኢየሱስ ዋና ዓላማ ለነፍሳት ነው። ስለዚህ ዝም ብሎ አጅበው የሚሄዱ የነበሩ ደቀ መዛሙርት አሁን ይህ ምልክትና ድንቅ ሲያዩ ምን ሆኑ? አመኑ። ወገኖቼ፣ እግዚአብሔር ይርዳን። በመታዘዝ ብዙ ነፍሳት ወደ ጌታ እንዲመጡ፣ ብዙዎች የእግዚአብሔርን ቤት እንዲሞሉት መጸለይ ይገባናል፣ መታዘዝ ይገባናል። አራተኛና የመጨረሻው የእግዚአብሔር ክብር መገለጫዎች የሚሆኑት ቃሉን የሚያምኑ ናቸው። እስቲ ቃሉን የሚያምኑ በሉ። አመኑ ስለዚህም ተናገርኩ ስለሚባል ነው ይሄንን እንድትሉ የማደርገው፣ እውነት እንዲሆነን ነው። አመኑ ስለዚህም ተናገሩ። ያመናችሁት ነው የተናገራችሁት። ስለዚህ ምን ሆነ? ዮሐንስ 11 ላይ ወስዳችኋለሁ። ቃሉን የሚያምኑ የእግዚአብሔር ክብር መገለጫዎች ይሆናሉ። 11 በተለይ 39ና 40 አነባለሁ። በጌታ ስም አነበዋለሁ። ከ38 ጀምር። ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስ "ድንጋዩን አንሱ" አለ። የሞተውም እህት ማርታ "ጌታ ሆይ፣ ከሞተ እኮ 4 ቀን ሆኖታልና አሁን ይሸታል" አለችው። ኢየሱስም "ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን?" ዋ፣ ድንቅ ነው። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? እውነት ነው። ሁለቱ እህትማማቾች ቆዝመዋል። ማርታና ማርያም በወንድማቸው ሞት አዝነዋል፣ ቆዝመዋል። ገና በሕይወት እያለ እንደታመመ ወደ ኢየሱስ፣ ጓደኛቸው ወዳጃቸው ስለሆነ ወደ እሱ ልከዋል። ኢየሱስ ግን የሚያደርገውን ያውቃልና እንደገና ዘገየ። 4 ቀን እስኪሆን ድረስ ዘግይቶ በአራተኛው ቀን መጣ። እንደመጣ "ወደ መቃብሩ ውሰዱኝ" አላቸው። ወሰዱት። መቃብሩ እንደደረሰ ሲያይ "ድንጋዩን አንሱ" አላቸው። በዚህ ጊዜ ማርታ "ጌታ ሆይ፣ ከሞተ እኮ አራተኛ ቀኑ ነው፣ ይሸታል። ይሄ እንዴት ይሆናል? እኛ በትንሣኤ እናምናለን፣ በትንሣኤ ቀን ይነሳል። አሁን ግን እንዴት ይሆናል?" አለችው። ጌታም ቁልፍ የሚሆን ነገር፣ ቁልፍ የሆነ ነገር ተናገረ። "ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን?" አላት። እሺ እንዳለች ግልጽ ነው። ምክንያቱም ድንጋዩ ተነሳ። እምቢ ባትል ድንጋዩ አይነሳም። ጌታ የሰውን ፈቃድ ጥሶ አይሄድም። የሰውን ፈቃድ ያከብራል እግዚአብሔር። ስለዚህም ጌታ ረዳትና ፈቃደኛ ሆና ድንጋዩ ተነሳ። ድንጋዩ ሲነሳ ምንድን ነው የሆነው? አልዓዛር ከሞት ተነሳ። ወገኖቼ፣ የሚያምኑ ሰዎች የእግዚአብሔር ክብር መገለጫዎች ናቸው። ባይገባንም እንመነው። ጂሰስ። ጴጥሮስን ታስታውሳላችሁ? አመነና በሰው አእምሮ የሚታሰብ አይደለም፣ በውሃ ላይ መሄድ ጀመረ። ምን አይነት እምነት ነው?
ተረት እኮ አይደለም የምነግራችሁ፣ ቃሉ እኮ ነው የሚናገረው። በውሃ ላይ። ይህችም ደግሞ አመነችና ጌታ ረዳትና ጌታ ክብሩን ሊገልጥ ተነሳ። አልዓዛርን ከሞት አስነሳው። ስለዚህ የሚያምኑ ሰዎች የእግዚአብሔር ክብር መገለጫዎች ናቸው እያልኳችሁ ነው። የሞተው አልዓዛር ከመቃብር ወጣ። ያ ብቻ አይደለም። ከአይሁድ ብዙዎች በኢየሱስ አመኑ ይላል። እዚህ ቦታም ላይ በተለይ ቁጥር 45 ላይ ታገኛላችሁ። 11:45 ላይ ከአይሁድ ብዙዎች በኢየሱስ አመኑ። ታርጌቱ ይሄ አይደል? ግቡ ይሄ አይደለም? ነፍሳት ሁሉ ይድኑ ዘንድ አይደል? ስለዚህ የሚያምን ሰው ሲገኝ እግዚአብሔር ስራውን ይሰራል፣ ነፍሳትን ያድናል፣ ወደ ቤቱ ይጠራል። እምነት ይሁንልን ወገኖች። ተቸገርን። አንዳንዴ እኮ ይከብዳል፣ ከኔም ጀምሮ። ግን ኖ፣ እግዚአብሔር ያለው ይሆናል። ቢገባንም ባይገባንም ከተናገረን ማመን ነው። ከተናገረን መታዘዝ ነው። ከተናገረን መቀደስ ነው። ከተናገረን መጸለይ ነው። ያን ጊዜ የእግዚአብሔርን ክብር እናያለን። ቤታችን፣ ጉባኤያችን በእግዚአብሔር ክብር ይሞላል። የክብር ደመናው ቤቱን ይሞላዋል። ሃሌሉያ! ይህን እናፍቃለን በዚህ ዓመት። ደግሞም ጌታ ያደርገዋል። ተግተን እንቁም እንጂ፣ የእግዚአብሔርን ክብር እንናፍቅ እንጂ፣ እንጠማው እንራበው እንጂ፣ ህልውናው ካልሆነ ልሙት እንበል እንጂ፣ የሙጥኝ እንበለው እንጂ፣ እግዚአብሔር ክብሩን በዚህ ቦታ ይገልጣል። አራት ነጥብ። የእግዚአብሔር ፈቃድ እኮ ነው። የሚፈልገውም ይሄን አይደለም ጌታ? የእኛን መነሳት ይፈልጋል። የእኛን ጩኸት ይፈልጋል። የእኛን መሻት ይፈልጋል። ፈቃዳችንን አልፎ አይሰራም። ፈቃዳችንን አስገዝተን ግን እሺ ለፈቃድህ ብንለው፣ ወገኖች፣ አጥብቀን ብንጸልይ፣ ቃሉን ብንታዘዝ፣ እንደ ቃሉ ሳንመራመር፣ ሳንጠይቅ፣ ግራ ሳንጋባ፣ ለምን ሳንል፣ እንደገና ደግሞ ቃሉን ብናምን፣ መቀደስ፣ መጸለይ፣ መታዘዝና ማመን የእግዚአብሔርን ክብር ይገልጻሉ። የእግዚአብሔር ክብር በዚህ ውስጥ አለ ልላችሁ ነው። በመታዘዝ ውስጥ አለ፣ በመቀደስ ውስጥ አለ፣ በማመን ውስጥ አለ። እግዚአብሔር ይርዳን ወገኖቼ። እየፈጠነ ያለ ነገር አለ። ጌታም ሊመጣ በደጅ ነው። ግን ክብሩን እንዴት አንጠማም? በዚህ መጨረሻ ዘመን ምንም እኮ አልቀረም። ምን ያህል እንደምናስተውል አላውቅም። ጌታ በደጅ ነው። ውጭ ያለው ፍርሃት ፍርሃት ይበል። ኦኬ፣ ምን አማራጭ አለው? እኔና እናንተ ግን የጌታ ክብር እንዲገለጥልን የምንፈልግ ሰዎች ስለምንሆን ጌታ ደግሞ ክብሩን ገልጦ ያሳርፈናል። እሱን ማየት እረፍት እኮ ነው። ክብሩን ማየት መዳን እኮ ነው። ሰውነቴ ድና ቀረች አላለም እንደ ያዕቆብ? ኧረ ማየት ይሁንልን። እንደው ታሪክ ብቻ አይደለም፣ ታሪክ ነው፣ እውነት ነው የተጻፈው፣ ግን ታሪኩ ደግሞ እውነትም ነው። ዛሬም በእኛ ዘመን ሊሰራ የሚችል ነው። እግዚአብሔር ይርዳን። ክብሩ መገለጫዎች ያድርገን። የክብሩ መገለጫ ባንተ ይሁን። የክብሩ መገለጫ ባንቺ ይሁን። የክብሩ መገለጫ በሁላችንም ይሁን። እንጸልያለን እስቲ።